የባንክ ኢንዱስትሪው በኢትዮጵያ የአንድ ክፍለ ዘመን ዕድሜ ያለው መሆኑ ይነገራል። ያለፉት 3 አስርት ዓመታት ግን ከፍተኛ መነቃቃት የታየበት ነው። ይሁን እንጂ በእነዚህ ዓመታት እድገት ቢያሳይም በተደራሽነት፣ በአካታችነትና በቴክኖሎጂ አጠቃቀም ሰፊ ክፍተት እንደነበረበት ይነሳል። ባለፉት 5ና 6 ዓመታት የተሰሩ ሪፎርሞች የሀገሪቱን የባንክ ኢንዱስትሪ በእጅጉ የቀየሩ መሆናቸው ይነገርላቸዋል። በኢትዮጵያ የባንክ ኢንዱስትሪ እድገት ያሉ ለውጦችን በተመለከተ አንዳንድ አሃዛዊ መረጃዎችን አንስተን እንመልከት። ከባንኮች ቁጥር ስንነሳ በ2010 በአጠቃላይ በኢትዮጵያ የነበሩት የባንኮች ቁጥር 18 ነበሩ። በ2016 አጠቃላይ በኢትዮጵያ ያሉት የባንኮች ቁጥር 32 ደርሷል። ሌላው የባንኮችን ጠቅላላ ሀብት ስንመለከት ደግሞ እስከ 2011 አጠቃላይ የኢትዮጵያ ባንኮች የሀብት መጠናቸው 1.3 ትሪሊየን ብር የነበረ ሲሆን በ2016 ይህ ሀብታቸው ወደ 3.5 ትሪሊየን ብር ከፍ ብሏል። የተቀማጭ ገንዘብ መጠናቸውንም ስንመለከት በ2011 በጀት ዓመት አጠቃላይ የባንኮች የተቀማጭ ገንዘብ መጠን 899.8 ቢሊዮን ብር የነበረ ሲሆን በ2016 ወደ 2.5 ትሪሊየን ብር ከፍ ማለት ችሏል። የብድርና የቦንድ አቅርቦትን በተመለከተም በ2011 በጀት ዓመት 952 ቢሊዮን ብር የነበረ ሲሆን በ2016 ወደ 2.3 ትሪሊየን ብር አድጓል። የተቀማጭ ሂሳብ ቁጥርን ስንመለከት ደግሞ በ2011 ዓ.ም በአጠቃላይ የተቀማጭ ሂሳብ ቁጥር ወይንም የባንክ አካውንት ያላቸው ሰዎች ቁጥር 40 ሚሊዮን ነበር። በ2016 ስንመለከት ደግሞ 155.5 ሚሊዮን ሰዎች የተቀማጭ ሂሳብ ቁጥር ወይንም የባንክ አካውንት አላቸው። ይህ ማለት እንግዲህ አንድ ሰው ከአንድ ወይንም ከሁለት በላይ የተቀማጭ ሂሳብ ቁጥር ወይንም የባንክ አካውንት አለው ማለት ነው። የባንክ ቅርንጫፎች ቁጥርን እድገት ስንመለከትም በ2011 ዓ.ም አጠቃላይ የባንክ ቅርንጫፎች ቁጥር 5564 ነበር። በ2016 የባንክ ቅርንጫፎች ቁጥር ከእጥፍ በላይ አድጎ 12916 ቅርንጫፎች በሀገሪቱ ይገኛሉ። የወለድ ነፃ የባንክ አገልግሎትም በሪፎርሙ ከፍተኛ ለውጥ የታየበት ነው። የወለድ ነፃ የባንክ አገልግሎትን ስንመለከት እስከ 2010 በኢትዮጵያ ምንም አይነት የወለድ ነፃ የባንክ አገልግሎት የሚሰጡ ባንኮች አልነበሩም። በ2016 ግን አራት ባንኮች ሙሉ በሙሉ የወለድ ነፃ አገልግሎትን በመስጠት ላይ ይገኛሉ። ከ20 በላይ ባንኮች ደግሞ በቅርንጫፍ ደረጃ ሙሉ በሙሉ የወለድ ነፃ የባንክ አገልግሎትን በመስጠት ላይ ነው የሚገኙት። ሌላው በባንኩ ኢንዱስትሪ ከፍተኛ ለውጥ የታየበት የዲጂታል ገንዘብ ዝውውር ነው። በ2010 በጀት ዓመት 106 ቢሊዮን ብር በዲጂታል መንገድ ተዘዋውሯል። በ2016 ደግሞ 6 ትሪሊየን ብር በዲጂታል መንገድ የገንዘብ ዝውውር ተደርጓል። በባንኩ ኢንዱስትሪ በቀጣይ ትኩረት የሚሹ ጉዳዮችን ስንመለከት የብድር አቅርቦት ነው። የብድር አቅርቦት በሀገሪቱ አሁንም በሚፈለገው ደረጃ እየቀረበ አይደለም። 100 ሚሊዮን የሚሆኑ ሰዎች ገንዘባቸውን በባንክ ተቀማጭ አድርገው እየተገለገሉ ቢሆንም የብድር አገልግሎት እያገኙ ያሉት ግን ከ380 ሺህ ያልበለጡ መሆናቸውን ከዘርፉ የወጣው መረጃ ያመለክታል። ሌላው የተደራሽነት ጉዳይ ነው። ባንኮች አሁንም ተደራሽ እየሆኑ ያሉት በከተሞች አካባቢ ብቻ ነው። ስለዚህ በገጠሩ አካባቢም ተደራሽ መሆን ስለሚኖርባቸው የተደራሽነት ጉዳይ በባንኩ ኢንዱስትሪ በቀጣይ ትኩረት የሚሻ ጉዳይ ነው። ሌላው የውጭ ባንኮች ተሳትፎ ነው። የውጭ ባንኮች ተሳትፎ እንግዲህ በቀጣይ የውጭ ባንኮች በሀገሪቱ ገብተው ተሳትፎ ሊያደርጉ መሆኑ ይታወቃል። ለዚህም የሀገር ውስጥ ባንኮች ራሳቸውን ተፎካካሪ ለማድረግ መዘጋጀት እንዳለባቸው ይነገራል። በኢትዮጵያ የባንክ ኢንዱስትሪ በሪፎርም ስራዎች የታዩ ለውጦች ባጭሩ ይህንን ይመስላሉ።